ሰላም ጤና ይስጥልኝ። እንኳን ወደ ቻናሌ በድጋሚ በሰላም መጣችሁ። ከዚህ በፊት በነበረን ቪዲዮ እንግዲህ እስከ ክፍል 9 ስለ users privilege አይተናል። Admin ኑ ከገባ ምን ያያል ወይም ደግሞ user normal user ከገባ ደግሞ ምን ማየት መቻል አለበት የሚለውን ነገር አይተናል። ስለዚህ ባለፈው ቪዲዮአችን ይህንን አይተን ከክፍል 9 ክፍል 10ን ማለት ነው። አሁን ይሄ ክፍል 11 ነው። ስለዚህ በዛሬ የምናየው አንድ ነገር እናስተካክልና ከዚህ በፊት ከሰራናቸው ውስጥ ከዛ ደግሞ ስለ administrator ኡ admin ኑ ምን ይስራ የሚለውን ነገር እንዲሁም ደግሞ admin ውስጥ ምን መታየት አለበት የሚለውን ነገር እናያለን ማለት ነው። ስለዚህ በመጀመሪያ እስኪ አንድ ከዚህ በፊት ከሰራነው ውስጥ ማስተካከል ያለብን ነገር እንይና ወደ ቀጣዩ እንሂድ። እዚህ ጋር እንደምናየው home አለ። እዚህ sign up የሚለው ጋር በምንሄድበት ሰዓት እዚህ ጋር session start አድርጓል እያለኝ ነው። ብዙ session start የምትለዋን function በጣም ብዙ ቦታዎች ላይ ተጠቅመናት ነበረ። ለምሳሌ sign up ላይ አለ፣ login form ላይ ሁሉ አድርገናት ነበረ። ብዙ ቦታዎች አስቀምጠናት ነበር። ነገር ግን Header menu ሁሉም ጋር ስላለ header ኡ ጋር ብቻ ማስተካከል መጨመር እንችላለን ማለት ነው። ምክንያቱም header section ላይ እዚህ ጋር already ተቀምጧል። ስለዚህ header include በየ page ኡ ላይ include ስለሚሆንበት አንድ ቦታ ብቻ እናድርጋትና ሌላው ላይ ያለውን session start የሚለውን function እናስወጣዋለን ማለት ነው። ለምሳሌ sign up የሚለው ላይ ያለውን አላጠፋሁትም። ስለዚህ session start የምትለዋን function ከዚህ እናጠፋታለን። ሌሎች page ላይ ያደረጋችሁትን በሙሉ ታጠፉታላችሁ ማለት ነው። እንደዛ ስታደርጉት በቀላሉ እንትን ማለት ትችላላችሁ ማለት ነው። ስለዚህ head የሚለው include ሆነ ማለት በማንኛውም ቦታ ላይ session start አድርጓል ማለት ነው። ስለዚህ ከዚህ ጋር ያለውን አጥፍተናል። Save እናድርግና error ኡ ይጠፋልናል ማለት ነው። አሁን እዚህ ጋር እንደምታዩት እንግዲህ error ኡ ጠፍቶልናል ማለት ነው። ስለዚህ በየፔጁ ላይ ያሉትን session start session start ብለን ያስቀመጥናቸውን የ PHP function ኖች በሙሉ ታጠፏቸዋላችሁ ማለት ነው። ስለዚህ እሱን ካደረግን በኋላ አሁን ወደ dashboard ኣችን ላይ ምን ምን መታየት መቻል አለበት የሚለውን ወደ መስራቱ እንሄዳለን ማለት ነው። ስለዚህ ማርዘነብ 112233 ነው password ኡ። ስለዚህ ይሄ እንደምታዩት እንግዲህ dashboard panel ኡ ነው። ይሄ dashboard ነው። ይሄ logout የምትለዋን ነገር እንስራት። Logout ስንለው አሁን logout አያደርግልንም፣ ምክንያቱም እዚህ ጋር logout የምትል function ስላልሰራን ማለት ነው። ስለዚህ ምን እናድርግ መሰላችሁ? እችን dashboard ላይ ያለችዋን logout የምትለዋን directory ዋን ብቻ መቀየር እንችላለን። ይሄ ማለት ምንድነው? Dot dot እናደርግና slash users/logout ማለት ነው። ስለዚህ ይህን ካደረግን በኋላ እስኪ back እንበልና home page ኡ ላይ እንሂድ። ከዛ logout የሚለውን ስናደርገው ያው እንደምታዩት እንግዲህ logout አድርጎልኛል ማለት ነው። ይህንን አደረግን። አሁን የምንሄደው ምንድነው? Administrator ኡ የ user ኦችን list እንዲያገኝ ማድረግ፣ እዚህ system ላይ የተመዘገቡ user ኦችን ምን ያህል አሉ የሚለውን በ table form እንዲያገኝ እንዲሁም ደግሞ delete፣ edit እና view የሚል personal information view እንዲያደርግ የሚያስችለንን page እንሰራለን ማለት ነው። እሱም የት ነው መግባት መቻል ያለብን? Admin የሚለው folder ውስጥ new file እንበልና users፣ sorry፣ ይሄን save እናድርግና users.php። ስለዚህ users.php ላይ ጊዜ ለመቆጠብ ያክል dashboard የሚለው ውስጥ ያለውን በሙሉ እናምጠውና dashboard የሚለው ውስጥ ያለውን በሙሉ አምጠን እዚህ ጋር paste እናድርገው። ከዛ ይሄን save እናድርግና እንደተለመደው ይሄ ነጭ ሲሆንብን ድጋሚ እንክፈተው። አሁን እዚህ ጋር welcome to dashboard የሚለው ለ administrator ብቻ የሚታየው role ነው። ስለዚህ ይህንን የ administrator ኡ dashboard እቺ ብቻ ነች ማለት እስከዚህ ድረስ ያለችው ነች። ስለዚህ ከዚህ ውጭ ያለው ምንድነው user normal user access ማድረግ የሚችለው ነው ማለት። ስለዚህ በዚች ውስጥ else condition የተጠቀመው ይችኛዋ curly brace ከተዘጋችበት ያለውን administrator ከሆነ ብቻ ሊያየው የሚችለውን ነገር እዚች ውስጥ እንሰራለን ማለት ነው። ስለዚህ ይችን እናጥፋና ለስራ እንዲያመቸን comment ብናስቀምጥ መልካም ነው። ስለዚህ በ PHP comment double እሺ፣ እዚህ ጋር admin page ብለን እዚህ ጋር እንትናል። ስለዚህ ከዚህ በኋላ ስራችን መስራት እንችላለን ማለት ነው። ስለዚህ እዚህ ጋር በመጀመሪያ user ኦችን እንዴት ነው access የምናደርገው የሚለውን ስናይ already admin ሆኗል። ስለዚህ variable create እናድርግ። Select all from users የሚለውን እዚህ ጋር where condition በ admin ማድረግ እንችላለን። Select all from users አል ከዛ dollar sign EXC ወይም ደግሞ res እንበለውና እዚህ ጋር con ነው የምንለው፣ con comma እናድርግና SQL ማለት ነው። ከዛ is equals to MySQLi ከዛ dollar sign res ማለት ነው። MySQLi fetch array dollar res ከዛ if እንበልና if እሺ፣ ስለዚህ እንደዚህ እናድርግና ከዛ variable እንስራ name ወይም ደግሞ መጀመሪያ ID is equals to result dollar sign result ማለት ነው። Result ID ድጋሚ dollar sign ስላደረግ ይችን እናጥፋትና ID ካልን በኋላ comma እስቲ ይችን መጀመሪያ check እናድርግ። Echo እንበልና ID ካደረግን በኋላ እስኪ ትክክል እንደሆነ አይደለ እንደሆነ check እናድርግ። አሁን ID ዎችን በሙሉ list ያደርግልናል ማለት ነው። Echo ID የሚለውን list እንዲያደርግልን ማለት ነው። ስለዚህ login እናድርግ። መጀመሪያ ማርዘነብ የሚለው user ነው። ከዛ እዚህ ጋር ይችን users እንበልና .php እዚህ ጋር እያለን ያለ database include እንዳልሆነ ነው። Undefined variable con የሚለን ያ ማለት variable እዚህ ጋር database ኡን include ስላላደረገው ነው። ስለዚህ database ኣችንን include ማለት መቻል አለብን። Include ../users/db.php ማለት ነው። እዚህ ጋር quote እናድርግበት። እስኪ ይሄንን refresh አድርገን ስህተታችንን እንየው። እዚህ ጋር እንደምታዩት እንግዲህ 7 የሚል አምጥቶልናል። እንግዲህ የ user ኦች list I hope እንደዛ ነው ብዬ አስባለሁኝ። እስቲ phpMyAdmin ኣችን ላይ እንግባና ለውጡን እንየው። ስለዚህ የ users ID loop ማድረግ መቻል አለበት። አንዱን ብቻ ወጥቶ ስላቆመ ነው። እዚህ ጋር በ loop iterate እያደረገ መውጣት የሚችል ከሆነ ሁሉንም user ኦች በ while loop ማለት ነው ሁሉንም user ኦች ማውጣት እንችላለን ማለት። ስለዚህ go እንበለውና የመጀመሪያዋ user ID ዋ 7 ከሆነ በትክክል አወጥቶልናል ማለት ነው። ስለዚህ እዚህ ጋር እንደምታዩት ID 7 ይላል የመጀመሪያዋ user ማለት ነው። ከዛ 5 ከዛ 6 ነው የሚለው። ስለዚህ በ while loop ብንጠቀም ማምጣት መጠቀም ሁሉንም list ማድረግ እንችላለን ማለት። ስለዚህ በ while loop ውስጥ MySQLi fetch array የሚለውን እናስገባዋለን ማለት ነው። ያ ማለት እዚህ ጋር ያለችዋን cut እናድርግና እዚህ while loop ውስጥ እናስገባዋለን። ከዛ እዚህ ውስጥ ኮዱን እናስገባ ማለት እያንዳንዱን execute እንዲያደርግልን የምንፈልገውን ነገር ማለት ነው። Cut እናድርገው። ከዛ እዚህ ውስጥ paste እናድርግና እስኪ ለውጡን እንየው። Save እናድርግና እስኪ እሺ እችን comma እናጥፋ። ስለዚህ ይህን ካደረግን በኋላ echo እንበልና እሺ ID save እናድርገው እስኪ። ስለዚህ አሁን የ user ኦችን ID በሙሉ list ያደርግልናል ማለት ነው። Check እናድርግ። እዚህ ጋር እንደምታዩት እንግዲህ 7 5 6 ማለት እዚህ ጋር ያሉት 7 5 6 የሚሉ በ order የተቀመጡ የ user ኦች ID ነው። ስለዚህ በዚህ መሰረት ስማቸውንም በሙሉ list ማድረግ እንችላለን ማለት ነው። ስለዚህ እችኛዋን እናቆያትና እችኛዋን እንደጋግማት ID የምትለዋን ማለት ነው። ስለዚህ በመጀመሪያው ID አለ፣ ከዛ F name፣ ከዛ L name አለ፣ L name፣ ከዛ ኢሜይል፣ ከዛ role አለ። F name እንበለው፣ L name፣ email፣ role። ስለዚህ ይህን ካደረግን በኋላ በ variable ከተቀበልናቸው በኋላ echo እያንዳንዱ ደግሞ echo የምናደርገው። ስለዚህ echo ለማድረግ እዚህ ጋር በ PHP በ HTML ብንጠቀም more አሪፍ ነው። ስለዚህ PHP ያችንን እንዝጋና እዚህ ውስጥ አለ ደግሞ እሺ echo እናድርግና እዚህ ጋር ID $ID variable ኣችንን call እናደርጋለን። ከዛ dot እናድርግና የ concatenation ነው። ሁለት እና ከዚያ በላይ ያሉ variable ኦችን execute ለማድረግ የምንጠቀምበት dot sign ነው። Dot operator ን ተጠቅመን ከዛ ID ካደረግን በኋላ space ለማድረግ በዚህ ውስጥ space ን እናድርግና ከዛ አሁንም dot እንጠቀም። ከዛ $f name break እናርግ፣ ምክንያቱም ወደ ታች ሌሎችን list ኦች ወደ ታች እንዲያስቀምጥልን ማለት ነው። ስለዚህ ይህንን ነው iterate የሚያደርገው። ስለዚህ በዚህ መሰረት እስኪ ይህን save እናድርግና እስቲ ለውጡን እንየው። እዚህ ጋር እንደምታዩት በቃሉ ይላል፣ ኢሜይሉ አለ፣ admin አለ፣ ይሄኛው user ም አለ። ከእነንትኑ እንግዲህ ይሄ ያው formality ን በደንብ በ table form ብናደርገው more አሪፍ ይሆንልናል። ስለዚህ በ table form ማድረግ እንችላለን። እሱን የምናደርገው እንዴት ነው? እሺ፣ ስለዚህ በመጀመሪያ ይህንን ካደረግን በኋላ እዚህ ውስጥ PHP tag ኣችንን እንዝጋው። ከዛ ከታች ደግሞ ይህንን እንክፈትና table እንስራ። Table እዚህ ጋር border 1 pixel ካደረግን በኋላ th table header መጀመሪያ ID አለ። ከዛ first name፣ name የሚለውን ብቻ እናድርግና concatenate አድርገን execute ማድረግ እንችላለን። ስለዚህ email፣ email ከዛ role ማለት ነው። ስለዚህ ይህን ካደረግን በኋላ table header ከዚህ th th ከሚለው በፊት ግን አንድ tr ያስፈልገናል። Table row ማለት ነው። ከዛ እዚህ ውስጥ ነው እነዚህ በሙሉ መሆን ያለባቸው። ይህን cut እናድርግና እዚህ ጋር paste እናድርግ። እሺ፣ save እናድርገውና እስኪ ለውጡን እያየ ነው ብንሄድ ግን more አሪፍ ይመስለኛል። እዚህ ጋር ID፣ email፣ role ምናምን የሚል አለ። ይሄንኛውን ማለት ነው። ስለዚህ ይሄኛውን ራሱን እንዳይደጋግመው ማለት ይሄ table ID ምናምን የሚለው መደጋገም የለበትም። ስለዚህ ከ loop ኡ እናስወጣዋለን table ኣችንን ማለት ነው። ይሄን cut እናድርገውና እሺ፣ ይሄንን እንዝጋና እንክፈት። ከዛ እዚህ ውስጥ እናድርገውና ከዚህ በኋላ የ table ይሄኛው table የሚለውን ደግሞ cut እናድርግና ከታች እናምጠው። ምክንያቱም table ኡ በእንትን መደጋገም ሳይሆን ሙሉ እንትን ማለት ስላለበት ነው። ይሄንኛው ከ curly brace ውጭ ማድረግ እንችላለን፣ table የሚለውን ነገር እንዳይደጋገምብን። ስለዚህ ይሄን cut እናድርግና እሺ፣ ስለዚህ እዚህ ጋር PHP table የሚለውን እዚህ ጋር መጣን። ስለዚህ እዚህ ውስጥ ደግሞ ምንድን እናደርጋለን? እነዚህ execute የሚሆኑ variable ኦችን እዚህ ጋር call እናደርጋቸዋለን ማለት ነው። ይሄ ማለት table row እናደርጋለን መጀመሪያ። ከዛ እዚህ ጋር td table data ማለት ነው። td ውስጥ PHP code እንጠቀም። PHP ይህን ካደረግን በኋላ echo እንበል ወይም ደግሞ እችኛዋን፣ አዎ፣ እችኛዋን cut እናድርጋትና echo እዚህ ውስጥ paste እናድርጋት። እስኪ አሁን ለውጡን ለማየት ያክል ይህንን እንየውና እንመለስ። ID የሚለው list ካደረግን በ table form ኡ መሰረት ትክክል ነን ማለት ነው። እዚህ ጋር እንደምታዩት እንግዲህ 756 የ ID ነው። ከዚህ first name አለ፣ ከዛ ኢሜል፣ ከዛ role እናስቀምጣለን። ከዛ ትክክል ይመጣልናል ማለት ነው። ስለዚህ ይችን እንደጋግማታለን ማለት ነው። ኮፒ እናርጋትና ይሄን እዚህ ጋር echo ID የምትለዋን f name እናርግና ከዛ concatenate space እናድርግና dot እዚህ ጋር አሁንም l name ማለት ነው፣ dollar sign l name እናደርገዋለን ማለት ነው። ስለዚህ እዚህ ጋር ደግሞ space እናድርግ። እሺ፣ ከዛ አሁንም ደግሞ dollar sign email ማለት ነው። ኢሜይል ከዛ ID የሚለውን አሁንም dollar sign role እናድርግ። Dollar sign role አደረግ። ድጋሚ ያስቀመጥናት እናስቀምጥና እሺ፣ ይህን ካደረግን በኋላ አሁን እስኪ execute እናድርግና እንሞክረው። እዚህ ጋር እንደምታዩት እንግዲህ ID አለ፣ ከዛ name full name ማለት ነው፣ ኢሜል አለ፣ role አለ ማለት ነው። ከዛ እዚህ ጋር አንድ table data ግን action የሚል ቢኖር ጥሩ ነው። ምክንያቱም ለምሳሌ edit ማድረግ ከፈለግን delete ማድረግ ከፈለግን እንድናስቀምጥ ማለት ነው። ስለዚህ th የሚለው ጋር እዚህ ጋር ማለት ነው th action፣ አሁን action የሚለው ውስጥ delete ምናምን እንዲኖርልን ከፈለግን ምንድን ነው የምናደርግ? እዚች ጋር በ anchor ወይም በ link መልኩ ስለምንፈልገው ወይም ደግሞ መጀመሪያ እስቲ href hash እናድርገውና እዚህ ጋር edit እንበለው። እሺ፣ ከዛ አሁንም ይችን ነገር አሁንም እንደጋግማት ኮፒ እናድርግና መጀመሪያ edit አለ፣ ከዛ view እንበለው፣ view ከዛ delete እንበለው፣ delete። ይህን save እናድርግና እስቲ ለውጡን እንየው። እዚህ ጋር እንደምታዩት እንግዲህ edit፣ view፣ delete የሚሉ ያው functional አይደሉም አሁን፣ ምክንያቱም hash ነው ያደረግነው፣ action ቦታውን አለየንለትም። ስለዚህ በዚህ መልኩ አውጥቶልናል ማለት ነው። ስለዚህ አሁን በሚቀጥለው ቪዲዮ ደግሞ እነዚህን functional እናደርጋለን። Delete እንዴት እንደሚያደርግ delete እያደረግን እናያለን። Edit ስናደርግ ደግሞ role ኡን ምናምን edit የሚደረጉ ነገሮችን እዚህ ጋር እናያለን ማለት ነው። ለዛሬ የነበረን ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።